የፕላንና ልማት ሚኒስትር ዴኤታ ዶክተር ነመራ ገበየው ከኢዜአ ጋር በነበራቸው ቆይታ እንዳሉት፣ ኢትዮጵያ በየዘመኑ ተቋማዊ ሪፎርሞችን ብታደርግም ስኬታማ መሆን አልቻለችም። የውስጥና የውጭ ችግሮችን ለመሻገር ጠንካራ ተቋማት አለመኖራቸው አንዱ ምክንያት ቢሆንም፣ የአስተሳሰብና የአሰራር ለውጥ አለመኖር ደግሞ ሌላኛው ጉዳይ መሆኑን አንስተዋል። ኢትዮጵያ አሁን ያለችበት ሁኔታ ከዚህ ቀደም የኤዥያ ሀገራት አጋጥሟቸው የነበረ አይነት ችግር አይነት ነው ሲሉም ያብራራሉ። ሆኖም ሀገራቱ ያጋጠማቸውን ችግሮች ለመሻገር ፖሊሲዎቻቸው፣ የተቋም አደረጃጀታቸውና የፖለቲካል ኢኮኖሚ ስርዓታቸው የራሱ ድርሻ ነበረው ብለዋል። በዓለም ኢኮኖሚ ተወዳዳሪ ለመሆን ካበቋቸው ጉዳዮች ዋነኛው ህዝባዊ የአሰራርና የአስተሳሰብ የባህል ሽግግር በማካሄዳቸው መሆኑን ጠቅሰው፣ ኢትዮጵያ በዚሁ መንገድ መጓዝ ይጠበቅባታል ነው ያሉት።
በቅርብ ዘመናት ውስጥ በዓለም ኢኮኖሚ ያየን የኤዥያ የስራ culture፣ የስራ ባህል፣ የኑሮ ባህል ከምግብ ስርዓት ነው የሚጀምረው። ምንድን ነው የምትመገበው? የምግብ ስርዓት ምንድን ነው? ለድህነት፣ ለሀገር ውስጥ ለሚያጋጥም ለምግብ ዋስትና ነው ችግሮች። አሁን ኤዥያ ባለፉት 20 30 ዓመት ልክ ዛሬ እኛ እያጋጠመን ያለ ችግር ውስጥ ነው የነበረች። ግን በዛው ልክ የ cultural ለውጡ፣ የባህል ለውጡ፣ የባህል ነው transformation ኑ በዛው ልክ ነው የመጣ ማለት ነው። Of course ያ ደግሞ ከቴክኖሎጂ ጋር፣ ከስራ ባህል ጋር ተያይዞ አሁን የሰራተኞች ምርታማነት፣ አሁን labor productivity የምንለው በጣም radically ነው የተቀየረው ኤዥያ ውስጥ ማለት ነው። ዛሬ በዓለም አቀፍ ደረጃም competitive ነው የሆኑትና የእኛንም ሁኔታ በዛ ልክ ማየት አለብን።
ኢትዮጵያም ላለፉት ዓመታት ያጋጠሟትንና አሁን ያሉ ችግሮችን ለመሻገር ጥረት በማድረግ ላይ ትገኛለች ብለዋል ዶክተር ነመራ። ሀገራዊ ችግሮችን ወደ ውጭ ከመግፋት ይልቅ ወደ ውስጥ በመመልከት በዘለቄታው ለመፍታት ጥረት ይደረጋል ብለዋል። በመሆኑም የኢትዮጵያ ኢኮኖሚ ሽግግር ከባህል ሽግግር ጋር አጣምሮ እንዲጓዝና ጠንካራ ብሔራዊ ስርዓት የመገንባት ስራ መታቀዱን ገልጸዋል። የፖለቲካል ኢኮኖሚ ምህዳሩን ጠንካራ በማድረግ ኢትዮጵያ ያቀደችው እድገትና ብልጽግና እንዲሳካል ሁለንተናዊ ጥረት ይደረጋልም ነው ያሉት።
ችግሮች ሲመጡ አንዳንድ ጊዜ የተቋማት structure ምንድን ነው externalize የማድረግ ነገር ነው ያለ። ይሄ ደግሞ የኢትዮጵያ ችግር ብቻ አይደለም። ተቋም ሲባል ብዙውን ጊዜ ከውጭ የሚመጣበትን ጫና ለመቋቋም ነው respond የሚያደርገው። Internalize አድርገም ደግሞ ውስጥን መመልከት እንደ ህብረተሰብም እንደ ሀገርም ያ ትልቅ ነገር ስለሆነ በዛ ልክ እናድርገው። የእኛ የኢኮኖሚ transformation ከባህል transformation፣ ከ cultural transformation ኑ ጋር አድርገን ጠንካራ ኢትዮጵያዊ ስርዓት፣ ኢትዮጵያዊ ነው political economy ምህዳር ስርዓት ፈጥረን እዛ ውስጥ ማደግ አለብን፣ መበልጸግ አለብን የሚለው ነገር በደንብ መታየት አለበት።
ከዓለም የኢኮኖሚ አውድ አኳያ ኢትዮጵያ ያለችበትን ደረጃ በመገምገም ከንግድ ጋር በተያያዘ ሊመጡ የሚችሉ ጫናዎችን የመቋቋም መንገዶችን መንግስት በማጤን ላይ ነው ብለዋል። በዚህም መንግስት ተቋማዊ ሪፎርሞችና የፖሊሲ ማስተካከያዎችን በማካሄድ በቀጣይ ችግሮችን ተሻግሮ ወደ ስኬት ለመድረስ በትኩረት እየሰራ መሆኑን ገልጸዋል። በ21ኛው ክፍለ ዘመን ከቴክኖሎጂና ከአኗኗር ባህል ጋር የተገናኙ ለውጦችን በአግባቡ ለማስተናገድና እኩል ለመራመድ ተለዋዋጭ ሁኔታዎችን በትኩረት ማጤን እንደሚገባ መንግስት ትኩረት ሰጥቶታል ነው ያሉት። ከዘመናዊው ዓለም ጋር ኢትዮጵያን ወደፊት ሊያሻግር የሚችል የባህል ሽግግር መካሄድ እንደሚገባ በመንግስት ታምኖበት እየተሰራ ስለመሆኑም ጠቅሰዋል። በተለይም ያለውን ማህበራዊ እምቅ ሀብት በተጠና ሁኔታ ጥቅም ላይ ለመዋል መታቀዱን ተናግረዋል።
ችግሮች ሲያጋጥሙን ሁለት ነገሮችን ታሳቢ ማድረግ አለብን። አንድ፣ አሁን የምንኖርባት ወይ ደግሞ የምንገኝበት ጊዜ ከ global economy perspective እኛ ምንድነን የሚለውን ነገር በደንብ ማጤን ያስፈልጋል። Deep የሆነ cultural value፣ cultural ነው እሴቶች ነው ያለን እንደ ሀገር ማለት ነው። እነኚህም በጣም ከ modern life style፣ ከ modern ስርዓቶቻችን ጋር ፈትሸን እነኛን ለጥቅማችን፣ ለሀገራዊ ጥቅማችን ማዋል አለብን። Social capital ኣችን በደንብ መስራት አለብን የሚለው አንዱ ትልቁ ነው። በጉባኤ ላይ በደንብ discuss አድርገን በአመራርም ውሳኔ የተሰጠበት ጉዳይ ነው።
ኢትዮጵያ የምግብ ዋስትናን ማረጋገጥ የምትችልበት አቅሙ ቢኖራትም የምርትና የአመጋገብ ስርዓቱ ችግሮች እንዳሉበትም ጠቅሰዋል። በመሆኑም በቀጣይ ከአመጋገብ፣ ከባህልና ከአኗኗር ጋር የተያያዙ የአስተሳሰብና የአሰራር ስርዓቶችን በመገምገም መቀጠል ያለባቸውና ሊቀየሩ የሚገቡ ጉዳዮችን በመለየት ወደፊት የመቀጠል እቅድ መያዙን ገልጸዋል።
የእኛ የምርት ስርዓታችን፣ የአመጋገብ ስርዓታችን ከዛ ጋር አይመጣጠንም። ኢትዮጵያ እንደዚህ አይነት አቅም ይዛ፣ potential ይዛ ለምንድን ነው የምግብ ዋስትና ለእኛ የህልውና ጥያቄ የሚሆነው የሚለው ነገር ከ life style ኣችን፣ ከ cultural፣ ከባህል ስርዓታችን ውስጥ አድርገን መመልከት ያለብን ምንድን ነው፣ ምንስ መቀየር አለብን፣ ምንስ ማስቀጠል አለብን የሚለው ነገር በደንብ እየተሰራ ያለበት ይሆናል።
በኢትዮጵያ እድሜያቸው ከ30 ዓመት በታች የሆኑም በሚሊዮኖች የሚቆጠሩ ወጣቶች ቢኖሩም ባለው የስራ ባህል ደካማነት ለሀገር እድገትና ልማት ተሳትፏቸው ዝቅተኛ መሆኑን ጠቅሰዋል። በተለይም የሰራተኛ ምርታማ አለመሆን ከክፍያና ከኢንዱስትሪ ባህል ጋር ብቻ የተያያዘ ባለመሆኑ የትምህርት ስርዓቱ ላይና የአስተሳሰብ ጉዳይ በትኩረት ሊሰራበት ይገባል ነው ያሉት።